ሰላም ሰላም ሰላም፣ ጤና ይስጥልኝ የተከበራችሁና የተወደዳችሁ አድማጮቻችን፣ በተወዳጁ ጣቢያ ብስራት ኤፍኤም 101 በቀጥታ የሚተላለፍላችሁ የሰላም ገበታ የሬዲዮ ፕሮግራማችን ነው። ከአሁኑ ሰዓት ጀምሮ ወደ እናንተ ይደርሳል። እዚህ ስቱዲዮ ውስጥ እኔ እንዳልካሰፋና እንዲሁም ደግሞ ኃይሌ ያለ ኃይሌ ጊዮርጊስ ወንድሙ የስነ ልቦና ባለሙያችን አብረን እስከ 10 ሰዓት ድረስ አብረናችሁ እንዘልቃለን። ባለፈው ሳምንት ያነሳነው በጣም አሳሳቢ ሀሳብ አለ። እንግዲህ ባለፈው ሳምንት ስናወራው ነበር ከዚህ ከፍቺ ጋር በተያያዘ
ብዙ ሰው መጣ አይደለ? ቢሮ ብዙ ሰው መጣ በጣም።
በጣም በጣም ብዙ ሰው፣ እጅግ በጣም ብዙ ሰው ነው የደወለው። እንደገና ደግሞ ወደ ቢሮ even የሚመጡ ሰዎች ቁጥራቸው በጣም ብዙ ነበርና ፍቺ ያው አሳሳቢ ነው። ሁልጊዜ እንደምንናገረው የፍቺና የፍቺ ጉዳዮች በጣም አሳሳቢ ናቸው።
አዎ አዎ
አንዳንድ ጊዜ ቀልድ በሚመስል መንገድ የሚፋቱ ሰዎች አሉ።
አዎ
ታውቃለህ አይደል? በጣም ትንሽ በሚመስል በ color ምርጫ ሊሆን ይችላል። በጣም simple በሚመስል ስናየው በጣም ትንሽ በሆነ ጉዳይ የሚፋቱ በጣም በርካታ ሰዎች አሉ።
አዎ
ትልቅ እስከሚባል ርዕሰ ጉዳይ ላይ ማለት ነው። ያው እኛ በመሰረቱ ፍቺ በሚለው ሀሳብ አንስማማም። ፍቺ እንደውም እንጠላለን። Literally ያንን ነገር ብንጠቀም ነው የሚሻለው። ፍቺ አስፈላጊ አይደለም የሚሉት አይደለም ከሚሉት ወገኖች ነን። መፋታት መፍትሄ አይደለም። መፋታት መፍትሄ ሳይሆን መፍትሄ መሆን ያለበት ችግርን መፍታት ነው ብለን እንግዲህ ላለፉት ዓመታቶች ሁሉ ስናወራው ስንሰብከው የነበረው ጉዳይ ነው። ፍቺ የሚያሳድረው ስነ ልቦናዊ፣ ኢኮኖሚያዊ፣ ማህበራዊ ሌላም የጤናም ጉዳይ ተያያዥ ጉዳዮች አሉና እነዚህን ጉዳዮችን ለመከላከል መፋታት መፍትሄ አይደለም። ነገር ግን ችግሮች ሁል ጊዜ መፍታት እንችላለን። Of course 1 ሚሊዮን ችግሮች አሉ፣ 1 ሚሊዮን አንድ መፍትሄዎች አሉ። በዚህ እንተማመናለን። ነገር ግን ችግሮችን እንዴት መፍታት እንችላለን? ወደ ፍቺ የሚያመጡት ጉዳዮች ምንድን ናቸው? በይበልጥ በጣም ብዙ ሰዎች አንተ ያቀረብከውን ሳይንስ ነበረ። ሰዎች ከ5 እስከ 7 ዓመት እንደገና ከ10 እስከ 12 ዓመት ይሄ ለፍቺ በጣም የሚዳረጉበት እድሜ ነው። ስለዚህ በትዳር ከመሰረቱ ከ5 እስከ 7 እና እንዲሁም ደግሞ ከ10 እስከ 12 ያለው እድሜ ሊጠብቁት ይገባል። ትዳር ይታመማል ብለህ ነበር። ይህንን ካልክ በኋላ እንደውም እኔ እናንተ በጣም ተጨቃጭቀን ነበረ።
አዎ
በእርግጥ አረጋግጥልኝ ብዬ ማለት ነው ታስታውስ እንደሆነ።
አዎ
ነገር ግን እኔ ከዚህ ከወጣሁኝ በኋላ ከአንተ በላይ ያረጋግጡልኝ ሰዎች ነበሩ። እኔ ተፋታሁትኝ እያሉ ማለት ነው። በ5 ዓመቴ ትዳሩ በተመሰረተ በ5 ዓመቴ፣ በ6 ዓመቴ፣ በ7 ዓመቴ እንደገና ትዳሩ በተመሰረተ በ10፣ በ11 እና በ12 ዓመት ተፋታን የሚሉ ሰዎች ቁጥራቸው በጣም ብዙ ነበር። So ምንድነው ያረጋገጠልኝ? አንተ እዚህ ጋር የምታመጣውን ሳይንስ በተወሰነ መንገድ አረጋግጦልኛል። አሁን ይሄ ማለት ሁሉም ትዳሮች ልክ 5 ዓመታቸው ላይ ሲደርሱ ታሞ ይፋታሉ ማለት አይደለም። ነገር ግን እነዚህ ችግሮች በሚፈጠሩበት ጊዜ እንዴት አድርገን ነው መፍትሄ የምንሰጠው የሚለው ይሄ በጣም ወሳኝ ጥያቄ መሆኑን ልናነሳ እንችላለን።
አይደለም። አዎ አዎ ትክክል።
ኃይሌ።
አሁን ምንድን ነው እኛ ስንመለከተው ይህንን ደግሞ በማስረጃ ነው። 25 ዓመታት ሙሉ ትዳርን ያጠና ሰው የእሱን ማስረጃ በመውሰድ እኛም ደግሞ ወደ ቢሮአችን ወደ ስራ ቦታችን የሚመጡ ሰዎችን በማየት ያንን ጨምቀን ስንወስድ ትዳር መጀመሪያ ጀምሮ ይታመማል። የሆነ ጉንፋን ሊይዘው ይችላል፣ ወባ ሊይዘው ይችላል፣ ሌላም በሽታ ሊይዘው ይችላል እና መታከም አለበት። ካልታከመ ግን እድሜው ምን ያህል ይቆያል ነው። እድሜው ምን ያህል ይቆያል ነው። የአንዳንዶች ትዳር ምናልባት እድሜው በ10 ምናምን አመቱ በ9 በ7 በ8 እንዲሁም በ20ዎቹ ውስጥ ባለው እድሜ እንዲሁም በሌላው እድሜ ውስጥ እንዲሁም አንድም አንስተሃል የ80 ዓመት አዛውንት ነው ያልከው እሳቸው በዛም እድሜ ውስጥ ሊሞት ይችላል ትዳር ሊሞት ይችላል።
ባለፈው ያቀረብናቸው እሳቸው ናቸው። 80 ዓመታቸው፣ ትዳራቸው ግን ወደ 61፣ 62፣ 63፣ 64። እሳቸው ሲናገሩ ወደ እስከ 64 ዓመት ሳይሆን አይቀርም ልጄ ነው ያሉኝ።
ያ
እና ያው እኛ 64 የሚለውን ወሰድን የእድሜያቸውና 64 ዓመት በትዳር ላይ፣ ምክንያቱም የመጀመሪያ ልጃቸው ታስታውስ እንደሆነ 58 ዓመቷ ነው የመጀመሪያ ልጃቸው።
እድሜያቸው 64 okay።
ሰው 64 አካባቢ ዓመት ላይ የኖሩ ሰው እኛ ቢሮ ለፍቺ መጥተው ነበረ። ባለፈው በትንሹ አንስተነው ነበር።
በጋብቻ 64 ዓመት ያ በጋብቻ አዎ
በጋብቻ ነው፣ እድሜያቸው አይደለም። በነገራችን ላይ አድማጮቻችን፣ በጋብቻ 64 ዓመት ኖረው እኛ ጋር መጥተው ለመፋታት በቃን ትዳር ሰለቸን ብለው በቃን አልተግባባንም ብለው የመጡ ሰዎች አሉና ይህ በጣም ከባድ ነው።
አዎ
ስለዚህ ይሄ ሊሆን ይችላል ነው የአንተ ሀሳብ።
አዎ። ምንድን ነው ግን ይህም ቢከሰትም እንኳን በጋብቻ ታሞ የሚሞትባቸው ሁለት ዋና ዋና ጊዜያቶች አሉ። እነዛን ጊዜያቶች በጣም መጠበቅ አለብን። ጊዜያቶቹን መጠበቃችን ደግሞ እንድንጠነቀቅ ሊረዳን ይችላል በሚል ሀሳብ ነበረኛ እዚህ ስናወራ ስናነሳ የነበረው።
ስናነሳ የነበረው
ስለዚህ ለአድማጮች ማውራት ከአድማጮች ጋር ማወያየት የፈለግንበት ዋና ምክንያት ምንድን ነው?
ከተጋባን በኋላ ምንም መዘናጋት እንደሌለብን፣ ጋብቻችንን ትዳራችንን ማከም እንዳለብን፣ እለት እለት መስራት እንዳለብን፣ ስለዚህ በ5፣ በ6፣ በ7 ዓመት ውስጥ እና በ10፣ በ9፣ በ11፣ በ12 ዓመት ውስጥ እንዳይሞትብን መጠንቀቅ ስላለብን ማለት ነው።
እለት እለት ስራ እንደሚያስፈልገን።
ይሄ ድግግሞሹ ከፍተኛ ስለሆነ፣ በእነዚህ ጊዜያቶች በእነዚህ ዓመታት ውስጥ ድግግሞሹ በጣም ከፍተኛ ስለሆነ፣ እነዚህ ጊዜያቶች ከሌሎች ጊዜያቶች በተለየ አሳሳቢ ጊዜያቶች ብለን ስላሰብን እነዚህን ጊዜያቶች አተኩረን ሰራን እንጂ በሌሎች ጊዜያቶች ውስጥም ጋብቻ ሊሞት ይችላል።
ለማንኛውም አሁን እንቀጥለዋለን። ጋብቻ ስለ ፍቺ፣ የጋብቻ የሚሞትባቸው ወይም ጋብቻ ፍቺ ለፍቺ የሚዳረግባቸው ጉዳዮችን እያነሳን እንመጣለን። ጥናቶችን ለመመልከት እንሞክራለን። እናንተ አብራችሁን ዝለቁ። እስቲ በቀጥታ ወደ ፍቺ እና የፍቺ ሀሳቦች እንሂድ። ኃይልዬ፣
ወይ
እኔ እስቲ መጀመሪያ ስለ ወንዶች እናውራ።
እሺ።
በፍቺ ጉዳይ ላይ
እሺ።
ወንዶችን እንዴት ነው የምትመለከተው? ቢሮ ውስጥ ብዙ ጊዜ እመለከታለሁኝ፣ data ሰበስባለሁ። ሰዎች ሲመጡ ላለፉት አመታቶች ስንሰራ በጣም ነው data ቁጭ ብዬ የምሰበስበውና ስንሰበስብ አንዳንዴ የሴቶች ቁጥር ጨምሮ እናገኘዋለን እና ይሄ የፍቺ process ኡን ሂደቱን ለማስተካከል በምንጥርበት ጊዜ ወንዶችን መጥራት በጣም አስቸጋሪ የሚሆንበት ሁኔታ አለ። አንደኛ ችግሩን ለመፍታት በይበልጥ ደግሞ በጣም አስቸጋሪ ሆኖ ማገኛቸው ወንዶች ልንገርህ፣ አንተም አጋጥሞሃል ብዬ አስባለሁ።
ችግሩን ለመፍታት አይመጡም ነው። ችግሩን ለመፍታት አይመጡም። እሺ።
ተምረናል ብለው የሚያስቡ ሰዎች፣ የተማሩ ሰዎች አካባቢ ላይ ያሉ ወይም እንዴት እንደምገልጻቸው አላቅም። ይሄ የ academic status ኣቸው ጥሩ የሆነ፣ የገንዘብ status ኣቸው ጥሩ የሆነ፣ የፋይናንስ status ኣቸው ጥሩ የሆነ ሰዎች ወይም ዘምነናል ብለው የሚያስቡ ሰዎች ብዙ ጊዜ በዚህ በምክክሩ ፕሮግራም ላይ ወደኋላ ሲሸሹና ሲቀሩ፣ እንደውም ምን ያውቃሉ ብላችሁ ነው፣ እነሱ ምን ያውቃሉ፣ ምን የተለየ እውቀት አላቸው፣ እኔ ትዳርን ስንት ዓመት ኖሬያለሁ፣ ምን ያውቃሉ ምናምን የሚል አይነት ነገር አለና ይሄ ትዳርን ለማስተካከል በምንጓዝበት ጊዜ ይህንን ነገር እንመለከታለን፣ ፍቺ ውስጥ ማለት ነው። ከዛም በኋላ በጣም የሚያሳዝን ነገር ፍቺው ሲፈጸም የማየው ደግሞ እነሱ ጋር ነው። ይሄ የተሻለ እውቀት ቀደም ሲል የገለጽኳቸው በዚህ በትምህርት፣ በገንዘብ ወይም ደግሞ በመሳሰሉት አካባቢ የተሻሉ የምትላቸው፣ የተሻለ status ያላቸው፣ ይሄ ያሉበት ሁኔታ የተሻሉ የሆኑ ሰዎች ደግሞ በተመሳሳይ ሁኔታ ትዳራቸው ሲፈርስ ደግሞ እመለከታለሁ። ይሄ የኔ የግል አመለካከት ነው። የኔ የእንዳልክ አመለካከት ነው። ጥናት ተሰርቶ ይሄ statistical የሆነ ነገር በጣም በስራ ባለፉት 8 ዓመታቶች በስራ ላይ ያየሁትኝ ነው እየነገርኩ ያለሁት።
አንተ ያየው ነው በስራ ጊዜ።
እና ይሄ ነገር የእውነት ልንገርህ፣ ይህንን ፕሮግራም ካዘጋጀንበት ጊዜ ጀምሮ ሲያሳስበኝ ነበረ። ለምንድን ነው፣ ምንድን ነው ሚስጥሩ፣ ምንድን ነው ምክንያቱ የሚለውን ነገር በደንብ ሳስብበት ነበርና እስኪ እኛ እንደ ፕሮግራም አዘጋጆች ወደ ህዝብ እናድርሰው። ከዚህን ጀምርና ከዚህን ጀምር እስኪ።
ወደ እንትን አሁን ምንድን ነው ለምሳሌ ከጋብቻ የፍቺ ጸባይ እንመልከት እስቲ። የፍቺ ጸባይን ስንመለከት ለምሳሌ ምን አይነት ጥያቄ ማንሳት እንችላለን? ጋብቻውን ፍቺው ይፈጠራል፣ በቃ ይፈጸማል፣ ይፋታሉ። አብረው የነበሩ ባልና ሚስቶች፣ የተላመዱ ባልና ሚስቶች፣ ፍቅረኛ የነበሩ፣ እጮኛሞች የነበሩ፣ አብረው ምናልባት አብረው ያደጉ፣ ምናልባት አብረው ይሰሩ የነበሩ፣ ረጅም ጊዜ የተዋወቁ፣ እንደገና ደግሞ ቤተሰቦችን በእነሱ ምክንያት በሁለቱ መገናኘት ምክንያት ብዙ ሰዎችን ያወቁ፣ የተለያዩ ማህበራዊ ትስስሮችን የፈጠሩ፣ ከባለቤቷ ጋራ እህቶቹን ከእህቶቹ ጋር ጥሩ ግንኙነት የፈጠረች፣ ከወንድሞቹ ጋር ጥሩ ግንኙነት የፈጠረች፣ እሱም እንደዛው ብዙ ማህበራዊ ግንኙነቶችን የፈጠሩ ሰዎች፣ ልጆችን የፈጠሩ ሰዎች ምናልባት ፍቺው ይጠናቀቅና ይሄን ዓለም ጠቅላላ ይተውታል። አሁን በጣም ጋብቻ አደገኛ የሚሆነው የለመድከውን ህይወት ሰዎችን ታጣለህ፣ የዕለት ተዕለት ልማድህን ታጣለህ፣ የህይወት ዘይቤህን ታጣለህ፣ ሰው ታጣለህ፣ እንደ ወትሮ መሆን ይቀራል እና የህይወት ለውጥ መጣ ማለት ነው። ይሄ የህይወት ለውጥ ሲመጣ ጭንቅላታችን ይቆነጥጠናል። ለነገሩ ይሄ ብቻ አይደለም። ይሄ በጣም በደንብ ጭንቅላታችንን የሚመዘልገን አስቸጋሪው የህይወት ለውጥ ነው። ይሄ ፍቺ ማለት ሰውን በህይወት ውስጥ መነጠል፣ ከሰው ጋር ተላምደን ወይም በሰው ውስጥ ህይወታችንን ለምደን ከዛ ሰው መነጠል በጣም ለመልመድ እና አዲሱን ህይወት ለመቀበል ስጋት ውስጥ፣ ፍርሃት ውስጥ፣ ጭንቀት ውስጥ፣ ውጥረት ውስጥ፣ ድብርት ውስጥ ይከተናል። አሁን ይሄንን ለመወሰን ሁለቱም ባልና ሚስቶች ታያለህ። ቅድም ባልከው መሰረት ለምሳሌ ሚስቶች ወይም ሴቶች ወደ ቢሮ ይመጣሉ፣ ወደ መስሪያ ቤት ይመጣሉ፣ ችግራቸው ወደሚፈታበት ቦታ ሁሉ ይሄዳሉ። በአብዛኛው ይሄን እየተመለከትን ያለ ነው። ምናልባት ወንዶች ደግሞ ቁጥራቸው አነስ ሊል ይችላል። አዎ የሚመጡም ግን አሉ፣ የሚመጡም አሉ።
አሉ። የሉም እያልኩ አይደለም።
የሚገርም ነገር አሁን ጋብቻው ፍቺ ሲፈጠር ከሁለቱ የፍቺ ውሳኔ ከሁለቱ የትኞች ሁለቱ እንዴት ነው ውሳኔው የሚካሄደው ሲባል የሚመለሰው ጥያቄ ምንድን ነው?
በደንብ ነው ያለው።
በከሁለቱ መካከል በአብዛኛው ወይም አብላጫው ወይም አጠቃላይ ማለት ትችላለህ ከሁለቱ ጥንዶች መካከል የጋብቻውን የሚወስነው አንደኛው ብቻ ነው። አሁን እዚህ ላይ ጥያቄ መጠየቅ ትችላለህ። ስለዚህ ሁለቱም ጋብቻው እንዲጠናቀቅ አይፈልጉም ማለት ነው።
ምን ማለት ነው? ይቅርታ።
ይሄ ማለት ምንድን ነው? አሁን አንደኛው ሰው ላይ ማተኮር ስላለብን ነው። ለመስራት ፍቺ ሊፈጠር ሲል ሚስትም በቃ እንፋታ እሺ፣ ባልም በቃ እንፋታ እሺ አይሉ። ምናልባት ሚስት አንፋታም፣ መፋታት የለብን፣ ችግሯን መፍታት ቢያቅታትም ለምሳሌ ግጭት ውስጥ ብትገባም፣ ብትጨቃጨቅም፣ ድብድብ ውስጥ ብትገባም፣ የሆነ ችግር ቢኖርም፣ ይሄ እርስ በርስ ያለን ግንኙነት መርዛማ ቢሆንም እንኳን ወይም ሚስት ምናልባት መፋታት እንደሌለባት የጸና አቋም ትይዛለች እስከ መጨረሻው። ባል ግን ሙሉ ለሙሉ ሊደመድም ይችላል። ወይም ሚስት በቃ መፋታት አለብኝ ብላ ትወስናለች፣ ትደመድማለች። በተቃራኒው ደግሞ ባል በፍጹም ችግር እንኳን ቢኖር፣ መገዳደል እንኳን ቢኖር፣ የበለጠ ጭንቀት እንኳን ቢኖር መፋታት አይፈልግም። ይሄ ማለት ምንድን ነው? በጋብቻ የፍቺ ሂደት ውስጥ ሁለቱ ጥንዶች እኩል ፍቺውን አይወስኑም። አሁን እዚህ ላይ ማተኮር
አልገባኝም፣ በፍጹም አልገባኝም። ኃይሌ እስቲ ግልጽ አድርግልኝ በደንብ።
ችግሩን ለመፍታት
ችግሩን አሁን ምን መሰለህ፣ አሁን ይኸውልህ፣ አሁንም እንግዲህ ይህንን ፕሮግራም የምሰማው እንደ አንድ አድማጭ ሆኜ ነው፣ እንደ አንድ ባለሙያ ሆኜ አይደለም ፕሮግራምን የምሰራውም የምሰማው። ስለዚህ ወርደህ ልታስረዳኝ ይገባል። ይህንን ስንል ሁለቱም እኩል አይፈቱ፣ እኩል ሁለቱም ትዳሯቸውን
ፍቺ እኮ ፍቺ ሲፈጠር እኮ እንለያይ የሚል ጥያቄ ይመጣል።
እኮ በቃ እንለያይ፣ ሁለቱም እኩል እንለያይ የማይሉበት ምክንያቱ ምንድን ነው?
ይሄ ተፈጥሮ ነው። እኔ የሚደንቀኝ ነገር ተፈጥሮ ነው። አሁን ጥናት ተሰርቶ ነው ይሄ የሚደንቀኝ ነገር ሁለቱም እንለያይ አይሉ። በፍቺው ሂደት ውስጥ አንደኛው ነው የሚወስነው። አንደኛው ሙሉ ለሙሉ መፋታት እንዳለባቸው በቃ ይደመድማል።
ሁለቱም እኩል ፍቺውን አይፈልጉትም እያልክ ነው?
አይፈልጉትም።
እኔ ቢሮ ግን ሁለቱም ፍቺ ፈልገው የመጡ ሰዎች አሉ።
አብላጫው ብያለሁ ወይም አብዛኛው ግን ሙሉ ለሙሉ እንደውም ጥናቶች የሚያሳዩት ምንድን ነው? አሁን ቁም ነገር ስላለው ነው ይሄ የምናወራው። ሙሉ ለሙሉ ምክንያቱም ለምንድን ነው አንደኛው ብቻ የሚወስነው? ስለዚህ አንደኛው ላይ ማተኮር አለብን።
ስለዚህ አብዛኛው ትዳሮችን እያልን እናውራ።
አዎ
አብዛኛው ፍቺዎች አብዛኛው ፍቺው ማለት ነው።
90 ምናምን እጁ አብዛኛው ፍቺ በአንደኛው ጥንድ ብቻ ነው፣ በአንደኛው የትዳር አጋር ብቻ ነው የሚወሰነው።
ሁሉም ትዳር መስሎኝ ነው። ጥሩ እሺ፣ እንቀጥል።
በአንደኛው የትዳር አጋር ብቻ ነው የሚወሰነው ማለት ነው። ስለዚህ ምን መሆን አለበት? የአንደኛው የትዳር አጋር ላይ ማተኮር አለብን ማለት ነው። ለምንድን ነው
የትኛው የትዳር አጋር ላይ
ፍቺውን የሚፈልገው? አሁን ወይ ባል ሊሆን ይችላል ወይ ሚስት ልትሆን ትችላለች። ፍቺውን መፈለጋቸውን ደግሞ በምን መልኩ ሊያሳዩ ይችላሉ ነው። ፍቺውን መፈለጋቸው ቀጥተኛና ቀጥተኛ ያልሆነ የፍቺ ፍላጎት የሚባል አለ፣ ባህሪ ያሳያሉ። ቀጥተኛ ያልሆነውን ስንመለከት ለምሳሌ እኔ የስራ ውስጥ ያየሁትን መናገር እችላለሁ። ለምሳሌ እንደ ወትሮው ከሚስቱ ጋራ ማድረግ የሚፈልገውን ነገር ማቆም። ይሄ አሁን እንፋታ አላላትም ወይም ፍቺኝ አላላትም። ስለዚህ ምልክት ነው።
ምልክቶች ናቸው።
አዎ በቀጥታ ምንድነው እንድትፈታው እሷ ራሱ ፍቺ እንድትፈጽም መገፋፋት ማለት ነው። አሁን እዚህ ላይ መንቃት አለብን፣ መንቃት አለብን። ምንድነው ለምሳሌ ሚስት አብሯት መተኛት ሲያቆም እሱ ወሲብ ስለማይፈልግ ሊሆን ይችላል አይደለም፣ ወይም የሆነ ስለተጣላት ላይሆን ይችላል፣ ወይም ችግር ስላለ ላይሆን ይችላል። ግን ፍቺውን እንዲፈጠር ስለሚፈልግ ወትሮ ከእሷ ጋር የሚያደርገውን ነገር ሁሉ ሊያቆም ይችላል። አብሯት መሆን ያቆማል፣ አብሯት መተኛት ያቆማል፣ አብሯት ወሲብ መፈጸሙን ያቆማል። ስለዚህ እኔ ይሄ ችግር ተፈጥሮብኛል ብሎ ሰበብ ሊፈጥር ይችላል። ይህን በመፍጠር ረጅም ጊዜ ይሄንን ነገር አቅቦ ይቆማል ማለት ይቆያል ማለት ነው። ሌላው ደግሞ የሚያደርጉት አንዳንዶቹ ደግሞ ምንድነው ከሌላ ሴት ጋር ሊሄዱ ይችላሉ። ከሌላ ሴት ጋር ምናልባት አመንዝራ ላይሆኑ ይችላሉ፣ ወይም ምናልባት ባህሪያቸው ወደ ሌላ ሴት ሊወስዳቸው ላይሆን ይችላል። ግን
ማለት
ሚስታቸው በባህሪያቸው ለምሳሌ ቀድሞ ከተለያዩ ሴት ጋር መሆን የማይፈልግ ወንድ አሁን ግን መሆን ይጀምራል።
ሊሆኑ ይችላሉ። እሺ።
መሆን ይጀምራል። ይሄ ማለት ምንድነው? ፍቺው እንዲፈጠር የፍላጎት ምልክት ነው። ፍቺው እንዲፈጠር የፍላጎት ምልክት ነው ማለት ነው። አሁን ይሄ በሚሆንበት ጊዜ ሚስት ወይ ባል ምን ሊያደርጉ ይችላሉ? ለምሳሌ ቸላ በመባል ሚስት ወይ ባል ፍቺውን ጥያቄ ያቀርባሉ። ልብ አድርግ እንግዲህ እዚህ ላይ ግን እነሱ ግን ፍቺውን አይፈልጉትም።
አዎ፣ ቆይ የተገፋው ማለት ነው። አሁን የተገፋው ነው ፍቺ ጥያቄ የሚያነሳው።
የተገፋው የተገፋው ፍቺውን ጥያቄ ያነሳል።
እየተሰላቸ ባለው ሁኔታ በመሰላቸት በመማረር እየተማረረ
ምንድን ነው የሚሉት መሰለ? በአብዛኛው የሚሉት ምን መሰለ? እኔ አይገባሽም ወይ አይገባህም ወይ እስክባል እንዴት ነው የምጠብቀው? አልፈለግም እኮ አልወደድም። የመጠላት ስሜት ነው የሚያድርባቸው። የተጠሉ የማይፈለጉ በቃ ዝም ብለው ቁጭ ያሉ እቃ አይነት ነገር ስሜት ይሰማናል ብለው እኔ ነግረውኛል፣ ቃል ቃል በቃል። እንደውም አሁን በግልጽ መናገር እንችላለን። በስራ ሂደት ውስጥ የተሳካልናል፣ ያልተሳካልናል። መጨረሻ ላይ ፍቺው ሲከሰት ነው የገባኝ። ፍቺው ተከሰተ። ፍቺው ከተከሰተ በኋላ ስንመለከት ወትሮ የለየነው የችግር አይነት ሌላ ሆኖ ተገኘ። ፍቺን መፈለግ እና ፍቺ እንዲፈጠር የማትጋት ለካ ባህሪያዊ ዘዴ ነበረ። ይሄ ነገር ተከስቷል ማለት ነው። ስለዚህም አሁን ቀጥተኛ ያልሆኑት የፍቺውን የሚፈልጉት የትዳር አጋሮች የትዳር አጋር ማትፈልገውን ወይም የማይፈልገውን ተግባር በመተግበር የትዳር አጋራቸው በራሱ ፍቺውን ጥያቄ እንዲያቀርብ ያነሳሱታል። ፍቺውን እንዲያቀርብ ያነሳሱታል ማለት ነው። አንዱ የተከሰተውን ነገር እኔ እነግርሃለሁ፣ በተግባር ያየነው። አንዱ ከሚያደርጉት ነገር መካከል ምንድን ነው? በጣም ለስራ ርቆ መሄድ፣ በጣም ለስራ ርቆ መሄድ፣ በጣም ለስራ ርቆ መሄድ፣ ሰበብ አስባብ መፈለግ፣ እዛ ቦታ ረዘም ላረግ ጊዜ የስራ ጊዜን ማስፋት እና በዛ እንትን ማለት። አንድ ቀን መጀመሪያ በዚህ ጊዜ እመጣለሁ ይላሉ፣ በዚህ ጊዜ እመጣለሁ ይላሉ። የመጀመሪያው ይሄ በጣም ስለሚደጋገም እንደው አድማጮች ልብ ቢሉት በጣም ያስፈልጋል። የመጀመሪያውን ለ6 ወር ሰርቼ እመጣለሁ ይላሉ። ከዛ አመት ይሆናል። ከዛ 2 አመት ይሆናል።
ምንድን ነው? መሸሽ ነው የመሸሽ?
መሸሽ ነው፣ መሸሽ ነው። በነገራችን ላይ መሸሽ ብቻ አይደለም፣ መፋታት ይፈልጋሉ። መፋታት የፈለጉበት ምክንያት የዛሬ ሳምንት ባወራናቸው መንገዶች ነው። ባህሪያቸው ስለሆነ ነው እንጂ፣ ባህሪያቸው ይሄን ስለሚያስተናግድ ነው እንጂ የሚያግዛቸው የሚረዳቸው ሰው ቢኖር እነሱ ፍቹ ላይፈጠርባቸው ይችል ነበር። እና አንድ አመት ይላሉ፣ 2 አመት፣ 3 አመት፣ 4 አመት፣ 5 አመት፣ 6 አመት፣ ከዛ ሶስተኛ አመት፣ ከሶስተኛ አመት በኋላ እዚያ ያለው የትዳር አጋር ወይም እዚያ ያለችው የትዳር አጋር መጨነቅ ይጀምራሉ። መጨነቅ ይጀምራሉ። ይጎተጉታሉ፣ ይጎተጉታሉ፣ ይጎተጉታሉ። መጨረሻ ላይ ነገሩ እያፈጠጠ ይመጣል። እያፈጠጠ ይመጣል። ለበዓል ሊመጡ ይችላሉ። ለምሳሌ ለክርስቲያን ከሆኑ ለፋሲካ ሊመጡ ይችላሉ። ሙስሊም ከሆኑ ለኢዳል ፈጥር ሊመጡ ይችላሉ። ሌላም ሃይማኖት ከሆኑ በበዓላት በምን በሰበብ አስባብ በልጆች ልደት ምናምን ይመጣሉ። ይመጡና ይሄን ጉዳይ እንደውም እንዲነሳ ላይፈልጉ ይችላሉ። ስለዚህ እነዚህ በቀጥተኛ ባልሆነ መንገድ ፍቺ የሚፈልጉት የትዳር አጋሮች በዚህ መልኩ ይገልጻሉ ማለት ነው።
ይሄ ማለት ግን ሁሉም ሰዎች ይገልጻሉ ማለት ነው።
አይደለም።
ለምሳሌ ያክል ይህንን ፕሮግራም የሚሰሙ በጣም በርካታ field ሰራተኞች ሰዎች አሉ።
Wow።
Field የወጡ ሰዎች አሉ። ትዳራቸውን ትተው ለ3 ወር ለ6 ወር field የሚወጡ ሰዎች አሉ። የሚርቁ ሰዎች አሉ። የሚሄዱ ሰዎች አሉ። ገብቶሃል አይደል? በስራ ምክንያት የሚወጡ ሰዎች አሉ። ስራን ምክንያት አድርገው የሚወጡ ሰዎች። ስለዚህ እነዚህ ሰዎች እነዚህ symptom ናቸው፣ ምልክት ናቸው።
አጠቃላይ ማለት አይደለም። አጠቃላይ ማለት አይደለም።
እየሸሹ አዎ፣ ይሄ ነው የኔ ስጋት።
ምን መሰለህ?
አዎ፣ በደንብ ግልጽ እናድርገው ብዬ ነው።
አጠቃላይ ማለት አይደለም።
አዎ።
መሰረታዊ የሆነ የግንኙነት ችግር ስለሚፈጠር አሁን እነዚህ ትዳር በተለያዩ ባልና ሚስት አይደሉም፣ ሁሉም ሰው ተለያይቶ ይቆያል። ተለያይተህ ትቆያለህ በስራ ምክንያት፣ በተለያዩ ምክንያቶች። ነገር ግን ስሜታቸው፣ ግንኙነታቸው በሚገናኙበት ጊዜ የእነዚህኞቹ የተለየ ነው፣ የሻከረ ነው፣ ጥሩ አይደለም። የእነዛኞቹ ግን እንደውም በመነፋፈቅ፣ በመደጋገፍ፣ እዛም ሆኖ ራሱ ተለያይተውም ራሱ ያላቸው ግንኙነት ጥሩ ነው።
ይሄ emotional እንትን፣ ይሄ ስሜታዊ ግንኙነት ጥሩ ነው።
ጥሩ ነው። አሁን የዛሬ ሳምንት
በስልክ ሊሆን ይችላል፣ በኢሜይል ሊሆን ይችላል፣ social media ን በመጠቀም ሊሆን ይችላል። በእነዚህ ምክንያቶች ጥሩ ነው።
አዎ፣ የዛሬ ሳምንት ያልነው ምንድን ነው? የዛሬ ሳምንት ያልነው ከ5 እስከ 7 ዓመት ፍቺ የሚከሰትበት ዋና ምክንያት ምንድን ነው ብለን ግጭት ነው ብለናል። እነዚህ የሚለያቸው ምንድን ነው? ፍቺ የሚፈልጉት ወይም ወደ ፍቺ የሚሄዱትን የሚለያቸው ምንድን ነው? መሰረታዊ የሆነ ያልተስማሙበት የሚጋጩበት ነገር አላቸው። ሁልጊዜ የሚጋጩበት ነገር አላቸው። ያደረ የተቀመጠ ማለት ነው። እነዚህኞቹ የተለያዩት የተለያየ ቦታ በስራም በምንም የተለያዩት ጥንዶች ግን ልዩነታቸውንና የግጭታቸውን እየፈቱ የሚሄዱ፣ ስሜታቸውን በደንብ የሚያስታምሙ ናቸው።
በስራ ምክንያት።
ይለያሉ ይለያሉ።
ጥሩ። እሺ።
ስለዚህ የዛሬ ሳምንት ባልነው መሰረት ነው እያወራን ያለ ነው።
ጥሩ፣ እሺ፣ እስቲ ሌሎች ሀሳቦችን እናነሳለን። ዛሬ የምናነሳቸው ሀሳቦች አሉ። ስንቶቹ ይፈልጋሉ ፍቺን፣ ስንቶቹ ናቸው የሚፈልጉት የሚለው ነገር ለመመልከት እንሞክራለን። በጋራ መስራት እንዴት ነው?
እያወራን ነው። አዎ፣ በጋራ መስራትን እሱን በደንብ እናወራለን።
በጋራ መስራትን በደንብ በተጠናከረ ሁኔታ እናወራለን። የፍቺ ፍላጎት ምልክቶችን በስፋትም እነሱንም አጠናክረን እንቀጥላለን፣ እናያለን። አንድ ነገር ማንሳት እፈልጋለሁ። ሰዎች መፋታትን እንደ ምርጫ ያሉ፣ መፋታት እረፍት እንደሚሰጥ የሚሰማቸው ሰዎች አሉ። አንዳንዴ of course ቢሮ ውስጥ ቁጭ ብዬ እኔ ሰዎችን በምናማክርበት ጊዜ፣ በምናወራበት ጊዜ የሚያነሱት ሀሳብ አለ። ይሄ ባላቸው ያሉበት ሁኔታ ወይም ባላቸው በትዳሩ ላይ እያደረሰ ያለ፣ ሚስቶች በሚስት በትዳሯ ላይ እያደረሰች ያለውን ነገር ስትመለከት of course አንዳንድ ጊዜ የሆነ የሚከብድ ነገር አለ። ገብቷል አይደል? መፋታት የሆነ ጭላንጭል ያሳያል። መፍትሄ ሆኖ የሚሰማበት፣ የሚደክም አይነት ስሜት መፍትሄ ሆኖ እንዲሰማ የሚያደርግህ መፍትሄ አማራጭ ነው ብለህ ቀዳዳ የምትከፍትበት ሁኔታ አለ። እንግዲህ እኛ ጋር ዝግ ነው ብለናል። ሁሌ የመጨረሻውን አማራጭ መፈለግ አለብን በሚለው ነው የምንስማማው። የመጨረሻ እንደገና የመጨረሻው ደግሞ ሌላ መጨረሻ አለ። ስለዚህ አቅማችን የፈቀደውን ያክል አማራጮችን መፈለግ አለብን ትዳራችንን ማዳን ብለን እናምናለን። አንዳንድ ጊዜ ግን ሰዎች ምን ያስባሉ? መፋታት በራሱ በቃ መፍትሄ የሚሰጥ እንዴ በቃ በቃኝ በቃኝ፣ እረፍት ነው፣ በቃ እኔ ከእሱ የተለየው ቀን እገላገላለሁ፣ አርፋለሁ ብለው እንዲያስቡ ያደርጋቸዋል።
መፍትሄ ነው፣ እፎይታ ይፈጥራል፣ በቃ እረፍት ነው፣ ግልግል።
ሰዎች ከእሷ የተለየው ቀን፣ እሷ ህይወቴ ውስጥ ገብታ ነው ህይወቴ እንደዚህ የላሸቀው የዘቀጠው፣ እንደዚህ እረፍት ሰላም ያጣሁትኝ፣ እሷን የተለየው ቀን ግን በእርግጠኛነት እረፍት ይሰማኛል፣ እተነፍሳለሁ፣ እገላገላለሁ ብለው ያስባሉ። በእርግጥ ይሄ ስሜት ይፈጥራል ወይ ነው?
አዎ እንትን ነው በጣም አዎ በጣም
ይመስላል፣ ስታይ የሚመስል ነገር አለውና በእርግጥ እስኪ እንደ ሳይንሱ ምንድን ነው የሚለው?
መደምደም አንችልም። ያው ግን ምን ይታያል መሰለህ፣ የሚያስቅ ነገር አለው። የሚያስቅ ስንል በችግሩ በመሳለቅ ሳይሆን በቃ እንደው ነገሩ ተቃራኒ በመሆኑ ትስቃለህ። ለምሳሌ ቅድም ስናወራ የነበረው ምንድን ነው? አንደኛው የትዳር አጋር በአብዛኛው በአንደኛው የትዳር አጋር ብቻ የጋብቻ ፍቺው ተወስኖ ፍቺው ይጠናቀቃል ነው። ምንም አይነት ችግር ቢፈጠር ነው። ስለዚህ ተጽዕኖውን ነው አሁን አንተ እንግዲህ እያነሳህ ያለው፣ የሚያመጣው ነገር ምን ይመስላል ነው። በሚገርም ሁኔታ ግን ፍቺው ከተፈጠረ በኋላ ጋብቻውን ልፋታ አገላገላለሁ፣ በቃ ከዚህ በኋላ ከእሷ ጋር ከእሱ ጋር ከተለያየው በኋላ ከተፋተው በኋላ እፎይ እላለሁ፣ እገላገላለሁ ብለው ያሰቡ ሰዎችና ጋብቻውን መተው የማይፈልጉ ጥንዶች፣ የጥንድ አጋሮች እኩል ይጎዳሉ፣
እኩል ህመምን ያስተናግዳሉ።
እኩል ህመምን ያስተናግዳሉ። የሚገርም ነው። በጣም የሚገርም ነገር በቃ መፋታት የሚፈልገውም እኩል መፋታት የምትፈልገዋም እኩል አንድ ስነ ልቦናዊ፣ ማህበራዊ እና ሌሎች የህግ ጉዳዮች ሁሉ ያጋጥሟቸዋል ከፍቺ በኋላ ማለት ነው። ምክንያቱም እንደየጊዜው መጠን ይገርፋቸዋል። እንደየጊዜው መጠን ምንም አይነት እሳት ቢሆን ጋብቻቸው በእነሱ ስሜት፣ በእነሱ አእምሮ፣ በእነሱ ልብ ውስጥ የጋብቻው ህይወት ምንም አይነት እሳት መስሎ ቢሰማቸውም እንኳን ከጋብቻው ሲወጡ ደግሞ ሌላ እቶን ይጠብቃቸዋል። ጋብቻውን መፍታት የፈለገው ራሱ እዚህ እንደው ትንሽዬ የተቀጣጠለች የክብሪት እሳት ነበረች፣ ወይም እሳት እዚህ የእንጨት እሳት እዚህ ያቃጠለው ነበር። ከጋብቻው ወጣ ደግሞ ይሄንን እሳት እሸሻለሁ ብሎ ሲወጣ እቶን ይጠብቀዋል። በጣም ቋያ ይጠብቀዋል። እና በጣም ይሄ የሚደንቅ ነው።
ከተፋቱ በኋላ የሚያጋጥማቸው በወንዶችም በሴቶችም በሚስቶች በባሎች ላይ በየግል የሚያጋጥማቸው እንደየባህሪያቸው የሚያጋጥማቸው የስነልቦና ተጽዕኖ አለ። እኛ በተለይ ስነልቦናዊ ተጽዕኖውን ብናወራ ደስ ይለናል። አንደኛው እንደየባህሪያችን እንደየስብዕናችን ቶሎ አዲሱን ህይወት ምንላመዳለን ማንላመዳለን። በአብዛኛው ቶሎ አንላመድም። በተለይ ጋብቻው ረዘም ያለ ጊዜ ካስቆጠረ ቶሎ መላመድ አንችልም። ምክንያቱም በባል በኩል ያወቅናቸው ዘመዶች አሉ፣ በሚስት በኩል ያወቅናቸው ዘመዶች አሉ። ይሄ ማህበራዊ ህይወትህን እንዳለ ትርግፍ አድርገህ ትተዋለህ። እንደው የባል እህት ወይም በባል በኩል በደንብ የተዋወቅካት ጓደኛ፣ የልብ ጓደኛ ወዳጅ ልትሆን ትችላለች። እሷን ሁሉ ትተዋለህ። ይሄ ለውጥ በሚመጣበት ጊዜ በስነ ልቦናው adjustment disorder ይሉታል። እኛ ደግሞ እንደው ህይወትን መላመድ ለውጥ ከመጣ በኋላ የመላመድ ችግር ልንለው እንችላለን። ህይወትን አዲሱን ህይወት የመልመድ ችግር ልንለው እንችላለን ማለት ነው። ምን አዲሱን ህይወት የመልመድ ችግር መጀመሪያ ላይ ውጥረት ሊሆን ይችላል። ውጥረት ማለት ምንድነው? አካላችን ላይ የሚፈጥረው የጫና አለ። ለራስ ምታት ሊሆን ይችላል። ሰውነታችን ሊቆጣጠር ይችላል፣ ሊያያዝ ይችላል። ወገባችንን አንዳንዴ ሊያመን ይችላል። ሌላ የአካል ህመም ሳይኖርብን እነዚህ ነገሮች ይከሰቱብናል። ልባችን ቶሎ ቶሎ ሊመታ ይችላል። ሳምባችን ቶሎ ቶሎ አየር ሊመልስ ሊያስገባ ይችላል። ቶሎ ቶሎ ይሄ ቁና ቁና ልንተነፍስ እንችላለን። ይሄ ምንድነው? ውጥረት ስናስተናግድ ነው። አንድ የተጫነን ነገር አንድ ችግር ሲያጋጥመን ማለት ነው። ከዛ በኋላ ይሄ ውጥረት ግን ጊዜ እየጨመረ ሲመጣ፣ እያደረ ሲመጣ፣ እየቆየ ሲመጣ ወደ ጭንቀት ይቀየራል። ወደ ጭንቀት ተቀየረ ማለት ምንድነው? ህይወታችንን ወደፊት የምናስበው ህይወት ጠቅላላ በስጋት የተሞላ ይሆናል ማለት ነው። በስጋት የተሞላ ወደፊት የሆነ ችግር የሚከሰትብን ብለን እናስባለን። እንቅልፍ አንተኛም፣ ምግብ በደንብ አንመገብም፣ ስራችንን እንደወትሮ አንሰራም። ከማህበራዊ ግንኙነታችንም ይለወጣል። ድብርት ውስጥ ከገባን ደግሞ በጣም ዝምተኛ እንሆናለን። በፊት የምንወዳቸውን ነገሮች ሁሉ አንወድም እንደወትሮው። የሚያስደስተን ነገር ሁሉ ይጠፋል። አንነሳሳም፣ ለስራ አንነሳሳም። ልጆቻችንን ማሳደጉ ላይ ራሱ ላንተጋ እንችላለን። ይሄ ሁሉ ይከሰትብናል። ራሳችንን ዝቅ ዝቅ አድርገን እናያለን፣ እንጠላለን ራሳችንን። በራስ መተማመናችን ይጠፋል።
ስለዚህ በጣም በርካታ ችግሮች ሊፈጠሩ ይችላሉ።
ለራሳችን የምንሰጠው ግምት ሁሉ ይጠፋል። ለምሳሌ ወደ ሰርግ ቦታ ላንሄድ እንችላለን። ሰርግ ሊያስጠላን ይችላል። ማህበራዊ ህይወት ውስጥ ላንቀላቀል እንችላለን። ምክንያቱም ይሄ ለውጥ ስለመጣ ሰዎች ሁሉ ስለኛ የሚያወሩ መስሎ ሊሰማን ይችላል። አንዳንዴ በነገራችን ላይ መፋታት ማለት በጣም የመጨረሻ ህይወት መጨረሻ ነው እያልን ነው። ግን ይሄንን ማምጣቱ አይቀርም። ይሄንን ስሜት ማምጣቱ አይቀርም። ይሄንን ስሜት እናስተናግዳለን ማለት ነው። ይሄ ስሜት ደግሞ የሚስተናገደው በሁለቱም ጥንዶች እኩል ነው። የጋብቻውን ፍቺ በፈለገውም የጋብቻውን ፍቺ ባልፈለገችውም እኩል እኩል እንደዚህ አይነት ስሜት ያስተናግዳሉ።
እኩል ያስተናግዳሉ። አንዳንድ ጊዜ ግን ኃይልዬ ሰዎች የተፋቱ ሰዎች ምንም ነገር እንዳልተከሰተ እንደውም የበለጠ አምሮባቸው የበለጠ ደስ ብሏቸው የበለጠ የተደሰቱ መስለው የሚታዩበት ሁኔታ አለ።
እሱ ምንድን ይባላል መሰለ?
አንዳንድ ጊዜ የምንመለከተው አለ።
እሱ defense ነው። እሱ ምን ነው? በተለይ እንደውም ወዲያው የሚያለቅሱ ወዲያው የሚቀበሉት ለውጡን በቃ እርር ድብን ኩስትር ጭምትር ብለው ስሜቱ በጣም የሚያሳዩት ስሜቱን የሚያወጡት ሰዎች እንደውም ቶሎ ሲለወጡ ይታያሉ። አንዳንዶች ወዲያውኑ ጓደኛ ለመያዝ ሊጥሩ ይችላሉ፣ ይሮጣሉ። ጓደኛ ምንድን ነው ይሄ የሚባለው? ማስተባበል ነው። ይሄን ውስጥ ያለውን ጭንቀት ወይም ለባል አንሶ ላለመታየት ወይ ለሚስት አንሶ ላለመታየት በቃ እንዳማረብን መስለን ለመታየት የምንጥረው ጥረት ነው። ይሄ ሀቅ ነው። ውስጥ ውስጡን ግን ሀቁ ሌላ ነው።
Defense mechanism ነው። ይሄ ምንድን ነው የሚባለው?
Defense mechanism ማስተባበል ነው።
አባቴ ሲከስር ከረባት ያስራል እንዳለው ሰውዬ ማለት ነው አይደለም?
ማን ያለው?
ኪሳራው ሲከሰት፣ ኪሳራው ሲኖር ይሄ አባቴ ሲከስር ከረባት ያስራል አለ እና እንዳለው አይነት ነገር ማለት ነው።
ሲከሰት ከረባት ያስራል። አዎ፣ ሀቁ ምንድነው?
ገብቶሃል?
ሀቁ ምንድነው? መጀመሪያ ጋብቻውን ፈልገን ነው መጥተን የሆነ ያክል ጊዜ አመታት ከቆየን በኋላ ልጅ ከወለድን በኋላ ምንም ብንጠላላ ባንፈላለግ ምንም አይነት እንትን ፍቅር እንኳን የሚያስቀው ደግሞ የሚገርም ነገር ፍቅር እንኳን ባይኖረን እርስ በርስ እንኳን በፍቅር የተሳሰርን ባንሆን ጋብቻው መጥፋቱ በራሱ ለውጡ የሚያመጣው ለውጥ እኛ ላይ ከፍተኛ የሆነ ጫናን ይፈጥርብናል። እነዚህን ማስተናገዳችን አይቀርም።
ጥሩ። ስለዚህ እነዚህ ጫናዎች እንዳሉ ሆነው መፍትሄዎች ይኖራሉ ብለን እናስባለን። ምንድን ነው okay፣ ምን እናድርግ?
መፍትሄዎች ይኖራሉ።
እነዚህ እንትኖች ከግጭቶች ባለፈው ሳምንት ስለ ግጭት አንስተናል።
አዎ አዎ አዎ
ግጭት ወሳኝ ነው፣ መዋሃድ አለመቻላቸው ወሳኝ ነው ብለናል እና እነዚህ ደግሞ ለፍቺ ምክንያቶች ናቸው።
ያ ምክንያቶች ናቸው ብለናል።
ፍቺዎች ደግሞ የሚፈልጓቸው ሰዎች ማን ይፈልጋል፣ እንዴት ይፈጠራል የሚለውን ነገር እየተመለከትን ነበር። Okay ጥሩ። ይሄ ከሆነ ታዲያ መፍትሄው ምንድን ነው? ስነልቦናዊ ተጽዕኖ ከፍተኛ ከሆነ፣ ማህበራዊ ኪሳራ ካለው፣ ፍቺ በራሱ የሚያሳድረው ኪሳራ በጣም የጎላ ከሆነ ምንድን ነው ልናደርግ የሚገባው? በነገራችን ላይ ፍቺ በሀገር ደረጃ ኪሳራ ያደርሳል። ምክንያቱም ቤተሰብ ላይ ኪሳራ ከደረሰ በተዘዋዋሪ ምንም ጥርጥር ያንን ነው የምንለውና
ግለሰብ ከተጎዳ ሀገር ትጎዳለች። አንድ ሰው አንድ ሕፃን ከተጎዳ ሀገር ትጎዳለች።
ስለዚህ በሀገር ደረጃ ሊኖር የሚችለውን ኪሳራ እንኳን ለመቀነስ የራሱን አስተዋጽኦ ይኖራል ፍቺን መከላከላችን።
አዎ
እኛ አሁንም እንደግመዋለን፣ በጣም አስምረን የምንናገርበት ጉዳይ መፋታት መፍትሄ አይደለም። ሁል ጊዜ መፍትሄዎች አሉ። ሁል ጊዜ ችግሮቻችን የምንፈታባቸው መንገዶች አሉ። ሁል ጊዜ መንገዶች፣ በሮች አሉ። የምናልፍባቸው የምናሸንፍባቸው በሮች አሉ። ሁል ጊዜ የተሻለ ደረጃ ላይ የምንደርስበት በር እንዳለ እናምናለን። ያንን በር ግን እንዴት ነው ማግኘት የምንችለው? እሱ አብረን የምንመለከተው ነው። ለማንኛውም ይህንን ፕሮግራም በክብር ስፖንሰር በማድረግ ከጎናችን ያሉ አጋር ድርጅቶችን በሙሉ እናመሰግናለን። መፍትሄውን እንምጣ።
አዎ እንግዲህ የመጀመሪያውን እንመልከት። በጋራ መስራት የሚለውን ስንመለከት በጋራ መስራት ማለት ምን ማለት ነው ለሚለው ድጋሜ ምናልባት ሳምንት ጊዜ የለም፣ ዛሬም እንኳን ጊዜ እየሄደ ነው።
እሺ።
በጋራ መስራት ማለት ባልና ሚስት የየግል ፍላጎታቸውን ማክበር መቻል ማለት ነው። በነገራችን ላይ ሚስት አልሄድም ቤት እንቀመጥ ስትል ባል እንሄድ እንውጣ ሲል ምን ማለት ነው?
የግድ መሄድ አለብን።
ሁለቱም ፍላጎቶች መከበር አለባቸው። ሁለቱም ፍላጎቶች መከበር አለባቸው። ይሄንን በሚያደርጉበት ይሄን አመለካከት በሚይዙበት ጊዜ እነዚህ ጥንዶች በጋራ ለመስራት ምቹ ይሆናሉ። በጋራ ለመስራት ምቹ ይሆናሉ። ለምሳሌ የመስኮት ምሳሌ እናነሳለን። መስኮት ከፍታ ሚስት ሞቆኛል ብላ መስኮት ትከፍታለች ቁጭ ብለው፣ ባል ደግሞ ዝጊው በርዶኛል፣ እኔ ነፋስ ይመታኛል ይላታል። ስለዚህ በርዶኛልም ትክክል ነው፣ ነፋስ ይመታኛልም ትክክል ነው፣ ሞቆኛልም ትክክል ነው።
ሞቆኛል።
ነገር ግን በአብዛኛው የሚሆነው ምንድነው? እሺ ይሙቀኝ ብድግ ተብሎ መስኮት ይዘጋል። ከዛ በኋላ እሺ ችግር የለውም ይብረደኝ ተብሎ መስኮት ይከፈታል። ግን እየቆየ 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 እነዚህ ሰዎች በጋራ ለመስራት የማይመቹ ሰዎች ይሆናሉ። ስለዚህ ልዩነቶች በሚከሰቱበት ጊዜ ምናልባትም አንዱ የበላይ አንዱ የበታች ሊሆን ይችላል፣ ወይም የከረረ ግጭት ውስጥ ይገባሉ። ባልነው ጊዜ ውስጥ የከረረና መርዝ እያጠራቀመ ከመጣ ጋብቻውን ይገልባቸዋል ማለት ነው። ስለዚህ መፍትሄው ምንድነው? መፍትሄው ምንድነው? ጥንዶች የባል ፍላጎትም ትክክል ነው፣ የሚስት ፍላጎትም ትክክል ነው ብሎ ማሰብ በጋራ ሆናችሁ እንድትሰሩ ስለሚረዳችሁ ይሄን አመለካከት መያዝ መፍትሄ ነው።
ጥሩ።
ስለዚህ ምክንያት በማሰብ ምንድነው የምታደርጉት? መጨረሻ ላይ የሚደረገው ነገር ምንድነው? ምክንያቱን በማየት ሁለቱም ፍላጎቶች እንዲሟሉ ሁለቱም ፍላጎቶች ቀላቅሎ መስራት መጀመር ነው። ስለዚህ እነዛን ሁለት ፍላጎቶች በሚሟሉበት ጊዜ ሚስት በህይወቷ ደስተኛ ትሆናለች፣ ባልም በህይወቱ ደስተኛ ይሆናል። ስለዚህ አብሮነታቸውን ይወዱታል ማለት ነው። ሌላው ደግሞ መዋሃድ፣ ወደ መዋሃድ እንሄዳለን። 10፣ 11፣ 12 ላይ የሚከሰተው መዋሃድ ማለት ምንድነው? አብሮነት ነው።
ይሄ በእድሜያቸው 10ኛ፣ 12ኛ፣ ይሄ 11ኛ፣ 12ኛ እድሜ ላይ ማለት ነው።
በነገራችን አብሮነት ነው። አዎ አዎ፣ አብሮነት ማለት ምንድነው? የውስጥ ስሜት፣ ሐዘንን፣ ፍላጎትን፣ መደጋገፍ። ለምሳሌ በፊት ቆይ ልብስ ትደርብላት ይሆናል እንዳይበርዳት፣ በፊት ታጎርሳት ይሆናል። እኛ ባህል ውስጥ ለምሳሌ መጎራረስ ነው። ይሄ አብሮነትን መዋሃድን ሊያሳያል። በእኛ ባህል ውስጥ መጎራረስ ትልቅ ስነልቦናዊ የሆነ የባልና ሚስት መገለጫ ነው፣ የፍቅረኛሞች መገለጫ ነው። እና መጎራረስን መተው፣ አብሮ አለመሆን ዘወትር ለምሳሌ በጣም አስቸጋሪ የሚሆነው ምንድነው? እኛ ሀገር ውስጥ ባልና ሚስት በጋራ ሆነው የሚሰሩት ተግባር የሚያደርጉት ነገር አለመኖሩ።
ለምሳሌ
ለምሳሌ ባል ኳስ ላይ ይችላል፣ ኳስ ማየት ሊወድ ይችላል። ሚስት ደግሞ ድራማ ማየት ልትወድ ትችላል። ምሳሌ ነው። ስለዚህ በጋራ አብረው በሚሆኑበት ጊዜ አንደኛው ደስተኛ ሊሆን ይችላል፣ አንደኛው ደስተኛ ላይሆን ይችላል።
በነገራችን ላይ ታውቃለህ የኳስ ፕሮግራም ሲጀመር ለስፖርት ጋዜጠኞቻችንና ያው ለመሳይ ማለት ነው የሚስማማው ታውቃለህ አይደል? እንጂ በጣም ብዙ ትዳር ላይ ብዙ ቤት ላይ ጉርምርምታ ይጀመራል። እኛ ጋር ይደውላሉ እኮ ሚስቶች፣ አዎ ተጀመረ ደግሞ እኮ ይላሉ።
በእውነት?
ምክንያቱም ሰው ኳስ ላይ ይወጣል። አሁን ግን የተሻለው አማራጭ በሬዲዮ እዛው ቤት ውስጥ ቁጭ ብሎ አብሮ ማዳመጥ ይሻላል እንጂ ታውቃለህ አይደል?
ቁጭ ብሎ እንትን እኮ ነው። በነገራችን ላይ ስለማነሳሳ ነው። ባልና ሚስት እስኪ 100 ፍላጎት 100 ተግባራትን ዘርዝሩ እስቲ፣ 100 መፍትሄ ነው አሁን መፍትሄ እንደው 100 ተግባር ዘርዝሩ፣ 1 2 3 4 5 6 ብላችሁ 100 ፈልጉ። በእርግጠኝነት ከዛ ውስጥ ሁለታችሁን የሚያስደስታችሁ ነገር አታጡ። ስለዚህ ያንን ተግባር ትመርጡታላችሁ ማለት ነው።
በጋራ መስራት ይቻላል።
ስለዚህ ያው 100 ተግባር ትዘረዛለህ። ኳስ ማየት፣ ድራማ ማየት፣ እንደዚህ መሄድ፣ እንደዚህ shop ማድረግ ምናምንና ምናምን ትልና ከ100 ውስጥ ባልን የሚያስደስተው ሚስትን የሚያስደስተው አያጡም ማለት ነው። ይሄ በሚሆንበት ጊዜ በጋራ አንድ ላይ የሚተገብሩት የሚያስደስታቸውን ነገር ያገኛሉ፣ አብረው ይሆናሉ ማለት ነው። 15 ሰዓታት በሳምንት ቢያንስ ባልና ሚስት ጥሩ ጊዜ አብረው ማሳለፍ አለባቸው።
Quality time።
አዎ፣ 15 ሰዓት ቢያንስ።
ዝም ብሎ መቀመጥ ሳይሆን quality time።
አዎ።
Quality time።
ጥሩ ጊዜ 15 ሰዓት ቢያንስ ቢያንስ በሳምንት አብረው ማሳለፍ አለባቸው።
Quality time። ሁል ጊዜ ስለ quality time እናነሳለን። Quality time ምንድን ነው? አንድ ቀን ሙሉ ፕሮግራም እንሰራበታለን። እንግዲህ ዛሬ የተመከረውን ምክር ወደ ቤታችሁ ብታመጡት በእርግጠኛነት ትዳራችሁን ማዳን ትችላላችሁ። እንደግመዋለን፣ መፋታት መፍትሄ ሊሆን አይችልም። መፍትሄው ችግሮቻችንን በትክክል ቁጭ ብለን በመስራት በመዋሃድ መፍታት ነው። ስለዚህ ችግሮቻችንን መፍታት የምንችል ከሆነ የትዳራችንን ቀጣይነት ልናራዝም እንችላለን። ለቤተሰባችን፣ ለልጆቻችን፣ ለግንኙነታችን ጠንካራ መሰረት መጣል እንችላለን። ስለዚህ የተሻለ ደስታ እንዲሰማንና የተሻለ የአብሮነት ስሜት እንዲሰማን የጋራ መስራታችን በጋራ የምናደርጋቸው እንቅስቃሴዎች ከፍተኛ ሚናን ይጫወታሉ። ለማንኛውም አብራችሁን ስለቆያችሁ ከልብ እናመሰግናለን። ይህንን ፕሮግራም በክብር ስፖንሰር በማድረግ አብረውን የቆዩ አጋር ድርጅቶችን በሙሉ እናመሰግናለን። ልክ እኛ ስንወጣ መልእክታቸውን የምናሰማ ይሆናል። እኛ ስንወጣ ጋዜጠኛ መሰለ መንግስቱና ባልደረቦቹና ኤልሲ አሰፋ አብሯችሁ የትም ያልሰማችኋቸውን ትኩስ ትኩስ መረጃዎች፣ አዳዲስ መረጃዎችን ወደ እናንተ ያቀርባሉ። በጥሩ ስሜት እንግዲህ ከእነሱ ጋር እንድትቆዩ እንጋብዛችኋለን። እኔ እንዳልክ አሰፋና ኃይለ ጊዮርጊስ ወንድሙ ደግሞ የዛሬውን ፕሮግራም ወደ እናንተ በማድረስ አብረናችሁ ነበርን። ስለ ሰላም እንሰራለን። ስለ ሰላም ስንሰራ ደግሞ አይሰለቸንም። የእውነት ስናገለግላችሁ ደስ እያለን ነው። ሰላም ለቤተሰብ፣ ሰላም ለኢትዮጵያ፣ ሰላም ለምድራችን መልእክታችን ነው። ሰላም ሆኖ
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኑር።